ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ረቡዕ ሚያዝያ 16 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቀው መጥተዋል። በዕለቱ የመረጃ ጥንቅሮቻችን እንደተለመደው ወቅታዊ ጉዳዮች እንመለከታለን። ለዛሬ የመረጃ ጥንቅራችን ዋነኛ ትኩረት የሚሆነው በትናንትናው ዕለት የኢትዮጵያ ገዢው ፓርቲ ብልጽግና ለ2 ዓመታት በጦርነት ሲዋጋው ከነበረውና በዚህ ሰዓት በፕሪቶሪያው የሰላም ስምምነት መሰረት ወዳጅ ለመሆን እየተደራደረው ካለው ህወሓት ጋር ሊዋሃድ ነው የሚለው መረጃ ተከትሎ ከወደ መቀሌ የተሰጡ ማስተባበያዎችን ይሆናል። አቶ ጌታቸው ረዳ ከብልጽግና ጋር ስለመዋሃድ፣ ስለ ሰሞኑ ግጭትና ከጠቅላይ ሚኒስትሩ ጋር ስላላቸው ግንኙነት ምን አሉ? የጥንቅራችን ማጠንጠኛ ነው። እንደተለመደው እያደመጣችሁ እንድትቆዩ በአክብሮት ጋበዘን። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁን ማጠናክሩ ስንል አስታወስናችሁ። ወደ ዝርዝር ጉዳያችን እናምራችሁ። በትናንትናው ዕለት በርካቶችን ያስገረመ ለብዙዎችም እንቆቅልሽ የሆነ መረጃ ወይንም ዜና ወጥቶ ነበረ። ይህ ዜና ገዢው ፓርቲ ብልጽግና ለ2 ዓመታት በሰሜን ኢትዮጵያ ጦርነት ሲዋጋው ከነበረው ህወሓት ጋር ሊዋሃድ ነው የሚል መረጃ ነበረ። ይህ ጉዳይ ከሁለቱም ወገን በወቅቱ ምላሽ ሳይሰጥ በመቆየቱ ምክንያት የመረጃ ባለቤት የሆኑ የውስጥ ምንጮች ወይም whistle blowers ፍንጭ አቀበሉን ብለው የዘገቡ መገናኛ ብዙኃን ያወጡት መረጃ መነጋገሪያ ርዕሰ ነጥብ ሆኖ ነበረ። ብልጽግና ፓርቲና ህወሓት በመቀለና በአራት ኪሎ ቤተ መንግስት ለሁለት ዙር ያደረጓቸው ውይይቶች ዋነኛ ማጠንጠኛ ሁለቱ ፓርቲዎች ሊዋሃዱ በሚችልባቸው ጉዳዮች ላይ የሚያጠነጥን ነው። ነገር ግን ህወሓት ከብልጽግና ጋር ለመዋሃድ የሚያደርገው ድርድር እንቅፋት የገጠመው የፓርቲ ውክልናን በሚመለከቱ ጉዳዮች እንደሆነም ዘገባዎቹ ጠቃቅሶ ነበረ። ህወሓትም ሆነ የትግራይ ክልል ጊዜያዊ አስተዳደር በዚህ ጉዳይ ላይ ከወደ መቀለ ቁጣ አዘል መልእክት ወይንም ማስተባበያ ይዘው ወጥተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ አንዱ ናቸው። የህወሓቱም የትግራይ ክልል ጊዜያዊ አስተዳደር አመራሩም አቶ ጌታቸው ፓርቲያቸው ህወሓት ከገዢው ብልጽግና ጋር በሚያደርገው ንግግር የውህደት ጉዳይ አጀንዳ ሆኖ እንደማያውቅ ለቢቢሲ በሰጡት ማስተባበያ ተናግረዋል። ህወሓት ዋነኛው መስራችና አስኳል የነበረበት የኢትዮጵያ ህዝቦች አብዮታዊ ዲሞክራሲ ግንባርን ኢህአዴግ በመተካት የገዥነት መንበሩን ከተቆናጠጠው ብልጽግና ጋር ከተለያየ በኋላ በሁለቱ መካከል ደም አፋሳሽ ጦርነት እንደተከሰተ የቅርብ ጊዜ ትዝታ ነው። በዚህም ሳቢያ ሁለቱ ፓርቲዎች ሊዋሃዱ ንግግር እያካሄዱ የመሆናቸው ጉዳይ በስፋት መነጋገሪያ ቢሆንም ፓርቲም ሆነ አቶ ጌታቸው ዜናውን አስተባብለዋል። የጊዜያዊ አስተዳደሩ ፕሬዚደንት ትላንት ምሽት ከቢቢሲ Focus on Africa ጋር በነበራቸው ቆይታ ስለ ውህደቱ፣ ስለ ሰሞኑ ግጭት፣ ከጠቅላይ ሚኒስትር አብይ ጋር ስላላቸው ግንኙነትና የይገባኛል ጥያቄ እየተነሳባቸው ስለሚገኘው ህወሓት በዚህ ሰዓት በርካታ ታጣቂዎችን አሰማርቶ ከ50 ሺህ በላይ ዜጎችን እንዳፈናቀለ በሚነገርለት ራያ አላማጣ፣ እንደዚሁም ህወሓት በድጋሜ እወረዋለሁ፣ እቆጣጠረዋለሁ እያለ በሚፎክርለት ወልቃይት ጠገዴ ሰቲት ሁመራ አካባቢ የሚመለከቱ ሀሳቦችን ጥያቄ ተጠይቀው ምላሽ ሰጥቶባቸዋል። አቶ ጌታቸው ረዳ ባለፉት ሳምንታት በአማራና ትግራይ አዋሳኝ አካባቢዎች የተከሰተው የሰላም መደፍረስ ያጋጠመው በሁለቱ ክልሎች ባሉ የሚሊሻ አባላት የነበረ እንጂ መደበኛ ኃይሎች የተሳተፉበት ግጭት አልተካሄደም ሲሉ ክደውታል። አቶ ጌታቸው ረዳ ይህን ይበሉ እንጂ ዘመኑ የቴክኖሎጂ ሆኖ ከወደ መቀለ የሚተላለፉ ማስተባበያዎችን ውድቅ የሚያደርጉ መረጃዎች እየወጡ ይገኛሉ። በማህበራዊ ትስስር ገጾች የሚወጡ መረጃዎች እንደሚያሳዩት ከሆነ ከዚህ ቀደም በውጊያ ሲሳተፉ የነበሩ በ army ደረጃ የተሰየሙ የህወሓት ታጣቂዎች ወደ ራያ ባላ፣ አላማጣ፣ ኦፍላና ኮረም ሲዘምቱ በርካታ ታጣቂዎቻቸውንም ወደ አማራ ክልል አዋሳኝ ግዛቶች ሲያሰማሩ የሚያሳዩ ምስሎችን ለቀዋል። ከተሰራጩት ምስሎች መረዳት እንደሚቻለው ከሆነ Army 24 የተባለውና በጀነራል ዮሐንስ መድድ በተባለ የህወሓት አዋጊ የሚመራ የታጣቂ ኃይል ወደ ራያ አላማጣ፣ ኮረም፣ ኦፍላና ዛታ አካባቢ በስፋት ሲሰማሩ ያሳያል። ከባድ መሳሪያዎች እንደዚሁም የቡድን ጦር መሳሪያዎችም ከታጣቂዎቹ ጋር ተሰልፎ እንደታየም እነዚሁ የማህበራዊ ትስስር ገጽ መረጃዎች ያሳያሉ። ጌታቸው ለ2 ዓመታት የተካሄደውን የሰሜን ኢትዮጵያ ጦርነት ያስቆመው የፕሪቶሪያ የሰላም ስምምነት ተፈጻሚ እንዳይሆን የሚፈልጉ ያሏቸውና በስም ሊጠቅሷቸው ያልፈቀዱ አካላት ግጭት ለመፍጠር እየጣሩ ይገኛሉ ሲሉም ከሰዋል። ባለፈው ሳምንት የተከሰተውን ሁኔታ ሲያስረዱም በአማራ ክልል የነበሩ ሚሊሻዎች የተለያዩ አስጊ እንቅስቃሴዎችን ሲያደርጉ ነበረ፣ በእኛ በኩል ያለው የሚሊሻ አባላት ምላሽ ሰጥተዋል ሲሉ ነገሩን ትጥቅ እንዳልፈታ ከሚነገርለትና አሁንም ድረስ በዝግጅት በሙሉ አቅሙ በትግራይ ክልል የተለያዩ አካባቢዎች ሰፍሮ እንደሚገኝ ከሚነገርለት 250 ሺህ የህወሓት ጦር ወደ ተራ ሚሊሻ ግጭት አውርደውታል። ይህንን ተከትሎ የአማራ ክልል ያወጣው መግለጫ መሬት ላይ ያለውን እውነታ ያላገናዘበን ያሉት አቶ ጌታቸው የፌዴራል መንግስቱና ህወሓት የደረሱት የሰላም ስምምነት ተፈጻሚ እንዳይሆን እያደረገ ያለው ህጋዊ ያልሆነ ያሉት የአማራ ክልል አስተዳደር ነው ሲሉ ከሰውታል። በነገራችን ላይ የህወሓትና የብልጽግና ድርድር የሰሜን ኢትዮጵያን ጦርነት ያስቆመው የፕሪቶሪያ የሰላም ስምምነትን በተመለከተ ከቀናት በፊት ለብሔራዊ ቴሌቪዥን ጣቢያ ቃለ ምልልስ ሰጥተው የነበሩት የብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራ የይገባኛል ጥያቄ የሚነሳባቸውን ራያና ወልቃይት በህዝበ ውሳኔ የህዝብን የስልጣን ባለቤትነት የወሳኝነት ባለቤትነት በሚያረጋግጥ መልኩ መፍትሄ ለመስጠት፣ ዘላቂ ሰላምን በሚያረጋግጥ መልኩ ሁሉንም ህዝቦች ተጠቃሚ በሚያደርግ መንገድ ህዝበ ውሳኔ ለማካሄድ ከህወሓት ጋር ተስማምተናል ሲሉ ገልጸው ነበር። ነገር ግን በአፋርና በአማራ ክልል አካባቢ የሚኖሩ ዜጎችን ማህበራዊ እረፍት የሚነሱ እንቅስቃሴዎችን በህወሓት በኩል ማድረግ ግን የፕሪቶሪያን ሰላም ስምምነት እንደ ማፍረስ ይቆጠራል፣ በፍጹም አንቀበሉም ሲሉ መናገራቸው ይታወሳል። አቶ ጌታቸው ረዳ ግን ጉዳዩ የሚሊሻ ግጭት ነው ሲሉ ነገሩን አራክሰውታል። ሲቀጥሉም አቶ ጌታቸው አለመታደል ሆኖ ከአማራ ክልል መግለጫ ተሰጥቷል። በባህር ዳር ያለ ህዝብ ግን ልዩነትን በመነጋገር ብቻ መፍታት ብቸኛው አማራጭ መሆኑን መረዳት አለበት ሲሉም ይሞግታሉ። ለመሆኑ ለዘመናት የማንነት ጥያቄ ስለሚነሳባቸው በዚህ ሰዓት ህወሓት በአንድ በኩል ወረራ ፈጽሞበታል ስለሚባለው የራያ እንደዚሁም በሌላ አካባቢ ወረራ ሊፈጽምበት ይችላል በሚል በተጠንቀቅ እየተጠበቀ ይገኛል ስለተባለው ወልቃይት ጠገዴ ጌታቸው ረዳ ምን አሉ? ከዚህ ቀደም ብሎ የአማራ ክልል ሚያዝያ 9 ቀን ባወጣው መግለጫ ህወሓት የፕሪቶሪያን የሰላም ስምምነት ሙሉ በሙሉ በመጣስ አራተኛ ዙር ወረራ ፈጽሟል በማለት መክሰሱ ይታወሳል። ክልሉ ይህንን ያለው የራያ አካባቢዎች ለቀናት የዘለቀ የተኩስ ልውውጥ ከተካሄደ በኋላ በከተሞች አካባቢ የመከላከያና ፌዴራል ፖሊስ በዙሪያቸው ደግሞ የህወሓት ታጣቂዎች በስፋት መግባታቸው ከ50 ሺህ በላይ የአማራ ተወላጆችን ከራያ አላማጣ፣ ባላ፣ ኦፍላና ኮረም ማፈናቀላቸው በተባበሩት መንግስታት ድርጅት ጥናት ከተረጋገጠ በኋላ ነው። የአማራና የትግራይ ክልሎች በይገባኛል ከሚወዛገቡባቸው አካባቢዎች መካከል የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ የተባሉትን የህወሓት ኃይሎች በወረራ መቆጣጠራቸውን በመጥቀስ የፌዴራል መንግስቱና ዓለም አቀፍ ህብረተሰቡ ድርጊቱን እንዲያስቆሙ የክልሉ መንግስት ጥሪ አቅርቦ ነበር። የተባበሩት መንግስታት ድርጅትም ሁለቱም ኃይሎች ግጭትን ከሚያባብሱ፣ ዜጎችን በእንደዚህ አይነት መልኩ ማህበራዊ ቀውስ ላይ እንዲጋለጡ ከሚያደርጉ ድርጊቶች እንዲቆጠቡ ሲሉም ጥሪ አቅርቦ ነበር። ይህንንም ተከትሎ ከ50 ሺህ በላይ የሚያንሱ አካባቢዎች ነዋሪዎች ቀያቸውን ጥለው መሰደዳቸውን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽህፈት ቤትም በሪፖርቱ ደግፎታል። አቶ ጌታቸው ለቢቢሲ ሲናገሩ ህጋዊ ያልሆኑ ያሏቸው የአማራ አስተዳደሮችን ለማፍረስ ከፌዴራል መንግስቱ ጋር ስምምነት መድረሱን ተናግረዋል። በተመሳሳይ ሚያዝያ 8 የትግራይ ክልል ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ሌተናል ጀነራል ታደሰ ወረደ በሰጡት መግለጫ በደቡባዊ ትግራይ ባሏቸውና በታሪካዊ ስሙ ራያ እንደዚሁም በጠለምት ወረዳዎች በአማራ ክልል የተቋቋሙ አስተዳደሮችን ለማፍረስ በፌዴራል መንግስቱና በትግራይ ክልል መካከል ስምምነት ተደርሷል ሲሉ ተናግረው ነበር። አቶ ጌታቸው ትላንት ሚያዝያ 15 ለቢቢሲ ሲናገሩ በጦርነቱ ምክንያት የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ ከስምምነት መደረሱን አስታውሰው ህጋዊ ያልሆኑ አስተዳደሮች ያሏቸውን ለማፍረስም ከፌዴራል መንግስቱና ከአማራ ክልል መንግስት ጋር ጭምር እየሰራ ነው ሲሉ ተናግረዋል። የፕሪቶሪያውን የሰላም ስምምነት ጦርነት አስቁሟል። ነገር ግን ስምምነቱ የተኩሱ ድምጽ ማስቆም ብቻ አይደለም ያሉት አቶ ጌታቸው እሳቸው ምዕራብ ትግራይ ብለው የጠሩት ወልቃይት ጠገዴ፣ ሰቲት ሁመራ፣ ሰሜን ምዕራብ ትግራይና ደቡብ ትግራይ ያሉት ራያ ያሉ ህገወጥ አስተዳደሮች ፈርሰው ተፈናቃዮች ወደ ቀያቸው እንዲመለሱ የደህንነት ማረጋገጫ መስጠትን ይጨምራል ሲሉ ተደምጠዋል። ይህን ስምምነት ተግባራዊ ማድረግ ረጅም ጊዜ ወስዷል የሚሉት አቶ ጌታቸው ስምምነቱን ተግባራዊ ለማድረግ ረጅም ጊዜ መውሰድ ባይኖርበትም ከፌዴራል መንግስቱ ጋር አብረን እየሰራን ነው፣ ከአማራ ክልል ጋርም ቢሆን በተወሰነ ደረጃ አብረን እየሰራን እንገኛለን ባይ ናቸው። የፕሪቶሪያው ስምምነት ተፈጻሚ እንዳይሆን የሚሹ አካላትም እንዳሉ እርግጠኞች ነን ሲሉ ብዙዎች ፈረንጆች blame shifting እንደሚሉት ሰበቡን ወደ ሌሎች ውጭ ኃይሎች አላትመውታል። አቶ ጌታቸው አሁን እየተደረገ እንዳለው ልዩነቶችን በንግግር ለመፍታት የሚደረገው ጥረት የሚቀጥል ከሆነ በአንዳንድ አካባቢዎች የሚስተዋሉ ግጭቶችን ውጥረቶች ተባብሰው ይቀጥላሉ የሚል እምነት እንደሌላቸውም ጨምረው ይናገራሉ። ሌላኛው የህወሓቱ እንደዚሁም የትግራይ ክልል ጊዜያዊ አስተዳደር አመራሩ አቶ ጌታቸው ረዳ ከብልጽግናና ከጠቅላይ ሚኒስትር አብይ ጋር ስላላቸው ግንኙነት ተጠይቀው ለቢቢሲ ምላሽ ሰጥተዋል። የትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳ ከገዢው ብልጽግና ፓርቲም ሆነ ከጠቅላይ ሚኒስትር አብይ አህመድ ጋር አዎንታዊ ስራ ግንኙነት እንዳላቸው ይናገራሉ። ነገር ግን ባለፉት ቀናት ትግራይ ክልልን እያስተዳደረ ያለው ህወሓት ከብልጽግና ፓርቲ ጋር ሊዋሃድ ስለመሆኑ የወጡ ሪፖርቶች ፍጹም ሐሰት ናቸው ሲሉ አስተባብለዋል። በቅርቡ የተደረገው ንግግር ከውህደት ጋር የተያያዘ አይደለም። የቅርብ ጊዜ ንግግራችን የፕሪቶሪያውን ሰላም ስምምነት ተግባራዊ ስለማድረግ ነው። ውህደት አጀንዳ ሆኖ አያውቅም ሲሉ አቶ ጌታቸው ምላሽ ሰጥተዋል። በጦርነቱ ወቅት ሽብርተኛ ቡድን ተብሎ የተፈረጀውና ዓላማውን በትጥቅ ለማሳካት ተንቀሳቅሷል የተባለው ህወሓት ምንም እንኳን የሽብርተኛ ቡድንነት ፍረጃው ቢነሳለትም እስካሁን ከምርጫ ቦርድ የህጋዊ ፓርቲነት እውቅናውን አላገኘም። ከጠቅላይ ሚኒስትር አብይ ጋር ስላላቸው ግንኙነት በቢቢሲ ፎክስ ኒውስ የተጠየቁት አቶ ጌታቸው ጥሩ የስራ ግንኙነት ነው ያለን፣ የራሳችን የሆነ ልዩነት አለን፣ በተለያዩ ጉዳዮች ላይም የተለያዩ አመለካከቶች አሉን ሲሉ ተደምጠዋል። በማከልም የፕሪቶሪያ ሰላም ስምምነትን አብረን እንድንሰራ እድል ስለሰጠን ለህዝብ ጥቅም ሲባል ልዩነቶቻችን ምንም ይሁኑ ምን አብረን እንድንሰራ አስችሎናል። ይህም ወደፊት ይቀጥላል ብዬ አስባለሁ ሲሉም ተደምጠዋል። ለ2 ዓመታት በዘለቀው ጦርነት የሰብአዊ መብት ጥሰት የፈጸሙ በሙሉ ተጠያቂ መሆን አለባቸው ሲሉም አቶ ጌታቸው ረዳ ተናግረዋል። ማንም ሰው ቢሆን እኔን ጨምሮ መጠየቅ አለብን። ማንም ነጻ እንዲሆን መፍቀድ የለበትም። ሰላምና ፍትህን ለማስፈን ያጠፉ መጠየቅ አለባቸው ሲሉም ተደምጠዋል። በትግራይ ክልል ያለው የሰብአዊ ሁኔታ አስከፊ የሚባል መሆኑን የሚናገሩት ጊዜያዊ አስተዳደሩ ሰብአዊ እርዳታ ለሚያስፈልጋቸው የክልሉ ነዋሪዎች እርዳታ ለማድረስ ከፌዴራል መንግስቱና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር እየሰሩ ስለመሆናቸው ገልጸዋል። በትግራይ ክልል ተቀስቅሶ ወደ አማራ ክልልና አፋር ክልሎች ተስፋፍቶ የነበረው የሰሜን ኢትዮጵያውን ጦርነት ያስቆመው የፕሪቶሪያው ሰላም ስምምነት ከተፈረመ ከአንድ ዓመት በላይ ሆኖታል። በሁሉም ወገኖች በኩል በስምምነቱ መሰረት ተግባራዊ ያልሆኑ ነገሮች አሉ የሚል ቅሬታዎችም ሲሰሙ ቆይተዋል። ከእነዚህ መካከል በአማራና በትግራይ ክልሎች መካከል ያሉትን አወዛጋቢ የሚባሉትን ነገር ግን ለዓመታት የአማራ ማንነት ጥያቄዎች ሲቀነቀንባቸው የነበሩ ጉዳዮችን በተመለከተ ምላሽ የመስጠቱ ሂደት መዘግየቱ ተጨማሪ ግጭትና መፈናቀል እያስከተለ ይገኛል። ለአብነት ያክል እስካሁን ድረስ ባለው መረጃ የተባበሩት መንግስታት ድርጅት የሰብአዊ ማስተባበሪያ ቢሮ 50 ሺህ የአማራ ተወላጆች ከራያ አላማጣ፣ ኮረምና ኦፍላ ተፈናቅለዋል ብለዋል። በገዢው ብልጽግና ፓርቲና በህወሓት መካከል ተከታታይ ውይይቶች በአዲስ አበባና በመቀሌ ባለፉት ሳምንታት ሲካሄዱ ቆይተዋል። ይህንንም ተከትሎ በሁለቱ ወገኖች መካከል የውህደት ንግግር እየተደረገ ስለመሆኑ መዘገቡ አነጋጋሪ መሆኑ ይታወቃል። የፌዴራል መንግስቱ በዚህ ጉዳይ ላይ መግለጫ ባይሰጥበትም ማረጋገጫም ሆነ ማስተባበያ ባይሰማበትም ጌታቸው ረዳና የትግራይ ክልል ጊዜያዊ አስተዳደር ግን ከብልጽግና ጋር ለመዋሃድ አልተደራደርንም፣ አልተነጋገርንም ሲሉ ክደውታል። ነገር ግን ፓርቲ ባወጣው መግለጫ ዜናው ትክክል አይደለም በማለት ያስተባበለ ሲሆን የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጌታቸውም የውህደቱ ጉዳይ በፓርቲዎች ንግግር ላይ አጀንዳ አልነበረም ባይ ናቸው። ህዝባዊ ወያኔ ሓርነት ትግራይ በበኩሉ ከብልጽግና ፓርቲ ጋር ለመቀላቀል ውይይት አላደረኩም ሲል ነበረ ያስተባበለው። ከፕሪቶሪያው የሰላም ስምምነት በኋላ የተፈጠረውን አንጻራዊ ሰላም ለማስፋትና ለማጠናከር ያለመ ውይይት ከብልጽግና ፓርቲ ጋር በሁለት ዙር አካሂደናል ያለው ድርጅቱ ከሰሞኑ እየወጡ የሚገኙ ዘገባዎች ሐሰት ናቸው ሲል ትላንት ምሽት ባወጣው መግለጫ ማስተባበሉ ይታወቃል። ህወሓት በይፋዊ ድረገጹ ላይ ባወጣው ማስተባበያ ህወሓትና ብልጽግና መሰረታዊ የዓላማና የአስተሳሰብ ልዩነት ያላቸው ፓርቲዎች ናቸው፣ በአንድ ላይ ሊዋሃዱ የሚችሉበት እድል ጠባብ ነው፣ የለም ሲል ዘገባዎችን ውድቅ አድርጓል። ይሁን እንጂ ልዩነቶች እንዳለ ሆኖ ሁለቱ ፓርቲዎች ሊወያዩባቸው የሚገቡ ብዙ አጀንዳዎች በመኖራቸው ተከታታይ ውይይቶች ተጀምረዋል ባይ ነው። ከዚህ ባለፈ ግን ህወሓት ከብልጽግና ፓርቲ ጋር ለመቀላቀል ንግግሮች ተጀምረዋል የሚለው መረጃ ሙሉ በሙሉ ከእውነት የራቀ ነው ሲል ድርጅቱ ማስታወቁን ተመልክተናል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። የሸገር ታይምስ የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎቻችን በሰዓታቸው ይመለሳሉ። ለአሁኑ በድጋሚ ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።